ያለኝ ያ ባለስልጣን ከሱ ጋር አንድ ቤት ውስጥ ስናወራ እጁ ረጅም እንደሆነና እኔን መቼም ቢሆን እንደማይለቀኝ ነበር የነገረኝ። ያንም እንግዲህ ሊያደርግ ችሏል። ምክንያቱም ያለ ምንም ጥፋት ያለ ምንም ምክንያት እኔን በህግ ቁጥጥር ውስጥ ሊያውለኝ ችሎ ነበረ።
ጉዳዩን የያዝከው አንተ እስከሆንክ ድረስ ለእኔ መረጃ አሳልፈህ የመስጠት ግዴታ አለብህ።
እንኳን ተፈታ።
አዎ፣ ይሄ ከአንድ ከህግ አካል የማይጠበቅ ንግግር ነው እየተነጋገርክ ያለው።
እንኳን ተፈታ።
ባለስልጣኑ የታሰረበት አካባቢ የሚገኙ ፖሊሶች ወደ እኔ ጋር ደውለው ለጥያቄ እንደሚፈልጉኝ ነግረውኝ እኔ ወደዛ እንዲሄድ አደረጉኝ። እዛም ከሄድኩ በኋላ እንግዲህ በቁጥጥር ውስጥ ልውል ችዬ ነበረ እኔም።
እና ሰው ያው ያሳዝናል። በሰዓቱ ከኛ አባላትም ጭምር በዛ ጉዳይ ላይ ማን እንደገባ ሰምቻለሁ እና
አሁን ላይ እኔም ከእስር ተፈትቼ ስልኬንም ላፕቶፔንም ኮምፒውተሬንም ሁሉንም አስለቅቄ እንግዲህ አሁን በእኔ ስር ስለሆነና ፖሊሶችም ነፃ ወጥተሃል ብሎ ስለለቀቁኝ ነው ወደ እናንተ ጋር ተመልሼ የመጣሁት። ጉዳዩም ላይ እንግዲህ በጣም እንዳዘኑና ከዚህ በኋላ ወደዚህ ስራ ውስጥ ተመልሼ እንዳልገባ ነበር ያደረጉኝ እነሱም። ምክንያቱም ከደረሰብኝ አደጋ አንጻርና በጣም ብዙ የሚያስፈሩ ነገሮችን ከፊት ለፊት ሆኜ ስለምጋፈጥ ይሄ ነገር ለአንተ ለወደፊትም ጥሩ አይደለም ብለው license ኤን ሊቀሙኝ ችለዋል። ማለትም ይህንን ስራ ስንሰራ የምንሰራው በፍቃድ ነው። ያንን ፍቃዴን እንግዲህ አሁን ላይ እኔ ጋር አይደለም ያለው፣ ፍቃዴን ተነጥቄ ያለው። አሁን ላይ ወደዚህ ስራ መግባት ከባድ ስለሆነብኝና ይህንን ስራ መስራት ስለማልችል ራሴን ከዚህ ስራ ላገል ችያለሁኝ። ምክንያቱም ያለ ፍቃድ መንቀሳቀስ ለእኛ በጣም መጥፎ ነው። የሚገርማችሁ ቤተሰቦች በዚህ ስራ ምክንያት በጣም ብዙ የኔ የምላቸውን ሰዎች አጥቻለሁኝ። የምወዳቸው ጓደኞቼን፣ ቤተሰቦቼን ሁሉ አጥቻለሁኝ በዚህ ስራ ምክንያት። እነሱ ይሄ ስራ መጥፎ እንደሆነና እኔ ላይ ጉዳት ሊያመጣ ይችላል ብሎ ስለሚያስቡ በጣም በተደጋጋሚ ጊዜ እኔ ይህንን ስራ እንድተውና እንዳቆም እየገፋፉኝ እየለመኑኝ ነበረ። እኔ ሰላም እንዴት ናችሁልኝ ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ሆናችሁ እንዳልክ እባላለሁኝ። Subscribe እንዲሁም የደወል ምልክቷን መጫናችሁን እንዳትረሱ። ዛሬ እንግዲህ ከብዙ ቆይታ በኋላ ወደ እናንተ ጋር ተመልሼ መጥቻለሁኝ። ያው በውስጥ በኩል በጣም ብዙ መልእክቶች እየደረሱን ነበረ። ያው እኔ ሳልሆን መልእክቱን እያየሁት የነበረው ማናጀሬ ነበረ። ያው እሱን ሁሉን ነገር የነገረኝ። ከዛ በኋላ እኔም አይቼዋለሁኝ። በጣም ስትጨነቁልኝና ስታስቡኝ ስለነበረ ነው እንግዲህ ዛሬ በቪዲዮ ወደ እናንተ ጋር ልመጣ የቻልኩት። ከዚህ ቀደም ወደ እናንተ ጋር ልመጣ ያልቻልኩበት እንዲሁም የጠፋሁበትን ምክንያት፣ ልጠፋ የቻልኩበትም እንድጠፋ ምክንያት የሆነኝንም ሁሉንም ነገር ወደ እናንተ አሁን ላይ ይዤላችሁ የምመጣ ይሆናል። ከዛ በፊት ግን አርፍጃለሁኝ አውቃለሁኝ። ያም የሆነው ምክንያት እንግዲህ ዩቲዩብ ቻናሌንም ስልኬንም እንግዲህ ለምርመራ ብሎ ፖሊሶች ወስደውት እነሱ ጋር ነበረ። ለዛ ነው እኔም ልጠፋ የቻልኩት። አሁን ላይ እኔም ከእስር ተፈትቼ ስልኬንም ላፕቶፔንም ኮምፒውተሬንም ሁሉንም አስለቅቄ እንግዲህ አሁን በእኔ ስር ስለሆነና ፖሊሶችም ነፃ ወጥተሃል ብሎ ስለለቀቁኝ ነው ወደ እናንተ ጋር ተመልሼ የመጣሁት። የታሰርኩበት ምክንያት ያው እንግዲህ ከዚህ ቀደም አንድ ባለስልጣንን እንግዲህ በቁጥጥር ውስጥ እንዳዋልነው የምታስታውሱት ነገር ነው። ምክንያቱም በዛ ስራ ምክንያት እኔም እግሬ ላይ ትንሽ ጉዳት ደርሶብኝ ነበረ። ያ ባለስልጣን እንግዲህ እግሬ ላይ ተኩሶ እግሬ ለተወሰነ ጊዜ መራመድ እንዳልችል አድርጎኝ ነበረ። በዛ ሰዓት እንግዲህ ያ ባለስልጣን በቁጥጥር ውስጥ አውለነው በህግ ቁጥጥር ውስጥ ነበረ። እኔም እንግዲህ ስራዬን ከጨረስኩት በኋላ ያቺ ስራ ልታሰራኝ የቻለችውንም እህታችንንም ካለችበት ከአረብ ሀገር አስጠርቻት አምጥቼ እዚህ ከወንድሟ ጋር አገናኝቼ ሁሉን ስራ ጨርሼ አዲስ ነገር ሲኖር በዛ ስራ ተመልሼ እንደምመጣ ነግሬያችሁ ነበረ። ከዛ በኋላ እንግዲህ እኔም እግሬን እስኪሻለኝ የተወሰነ ጊዜ ራሴን ስንከባከብ ነበረ ከእናንተ ርቄ። ከዛ በኋላ እንግዲህ በፊት ሰርቼ ያስቀመጥኩት ስራ ነበረ። ያንን ስራ ወደ እናንተ ጋር አምጥቼ ለቅቄው ነበረ። ያለፉት ሁለት ቪዲዮዎች እንግዲህ ከዚህ ቀደም የተሰሩ ስራ እንጂ እግሬን ከተጎዳው በኋላ የሰራሁት ስራ አልነበረም። እግሬን ከተጎዳሁት በኋላ የሰራሁት ስራ እዛ ላይ intro እና outro ብቻ ነው። ምክንያቱም እናንተ እንድትጨነቁ ስለማልፈልግ ነው ተሽሎኛል ብዬ እዛ ላይ ሳወራ የነበረው። እንግዲህ ያንን ቪዲዮ ካዩ በኋላ ያኔ ባለስልጣኑ የታሰረበት አካባቢ የሚገኙ ፖሊሶች ወደ እኔ ጋር ደውለው ለጥያቄ እንደሚፈልጉኝ ነግረውኝ እኔ ወደዛ እንዲሄድ አደረጉኝ። እዛም ከሄድኩ በኋላ እንግዲህ በቁጥጥር ውስጥ ልውል ችዬ ነበረ። እኔም ምክንያቱን ስጠይቃቸው ምክንያቱም እነሱም አያውቁትም፣ ነገር ግን ከላይ ታዘው እንደሆነ ነበረ የነገሩን። እንደዛ ካሉኝ ኋላ ግን አንድ ነገር ነበረ ትዝ ያለኝ። ያ ባለስልጣን ከሱ ጋር አንድ ቤት ውስጥ ስናወራ እጁ ረጅም እንደሆነና እኔን መቼም ቢሆን እንደማይለቀኝ ነበር የነገረኝ። ያንንም እንግዲህ ሊያደርግ ችሏል። ምክንያቱም ያለ ምንም ጥፋት ያለ ምንም ምክንያት እኔን በህግ ቁጥጥር ውስጥ ሊያውለኝ ችሎ ነበረ። በመጨረሻም እንግዲህ እኔም በዚህ ስራ ያገዝኳቸው፣ በዚህ ስራ ምክንያት የተዋወቅኳቸው በጣም ብዙ ሰዎች ስለነበሩ እኔም ጉዳዩን እነሱ እንዲይዙትና እነሱ እንዲያውቁት ካደረኩ በኋላ እነሱም ካሉበት አካባቢ እኔ የታሰርኩበት አካባቢ መጥተው እኔን ሊያስለቅቁኝ ችለዋል። በጉዳዩም ላይ እንግዲህ በጣም እንዳዘኑና ከዚህ በኋላ ወደዚህ ስራ ውስጥ ተመልሼ እንዳልገባ ነበር ያደረጉኝ እነሱም። ምክንያቱም ከደረሰብኝ አደጋ አንጻርና በጣም ብዙ የሚያስፈሩ ነገሮችን ከፊት ለፊት ሆኜ ስለምጋፈጥ ይሄ ነገር ለአንተ ለወደፊትም ጥሩ አይደለም ብለው license ኤን ሊቀሙኝ ችለዋል። ማለትም ይህንን ስራ ስንሰራ የምንሰራው በፍቃድ ነው። ያንን ፍቃዴን እንግዲህ አሁን ላይ እኔ ጋር አይደለም ያለው፣ ፍቃዴን ተነጥቄ ያለሁኝ። ያለ ፍቃድ ደግሞ ይህንን ስራ መስራት በጣም ከባድ ነው። ምክንያቱም እያንዳንዱ ሀገር ስንሄድ ይህንን ስራ ስንሰራ የህግ አካላቶች ያስፈልጉናል። ምክንያቱም አንድ ወንጀለኛ ወንጀለኛ መሆኑ ከተረጋገጠ በኋላ በህግ ቁጥጥር ውስጥ መዋል ስላለበት ለህግ አካላቶች ማሳወቅ አለብን። ያንን ደግሞ እንዲተባበሩኝ የነበረኝ ፍቃድ አለ። ያንን ፍቃድና ደብዳቤዎችን እንግዲህ እያሳየሁት ነው ከኔ ጋር አብረው እንዲሰሩና እንዲተባበሩኝ እያደረግኩ የነበረው። ነገር ግን አሁን ላይ ያኚ የሚያስፈልጉኝ እንዳለ ፍቃዴ ተወስዷል። ስለዚህ ያለ ፍቃድ ደግሞ ይህንን ስራ መስራት ከባድ ስለሆነ ትንሽ ነገሮች እኔ ላይ ይከብዳሉ። አሁን ላይ ወደዚህ ስራ መግባት ከባድ ስለሆነብኝና ይህንን ስራ መስራት ስለማልችል ራሴን ከዚህ ስራ ላገል ችያለሁኝ። ምክንያቱም ያለ ፍቃድ መንቀሳቀስ ለእኛ በጣም መጥፎ ነው። እንኳን ያለ ፍቃድ፣ ፍቃድ ኖሮን እንኳን ይህንን ስራ መስራት በጣም ከባድ እንደሆነ ያው ያለፉት ቪዲዮዎች ምስክሮች ናቸው። አሁን ላይ እንግዲህ ለጊዜው ከዚህ ስራ ራሴን አግልያለሁኝ። ወደፊት እንግዲህ ፍቃዴ ከተመለሰና ለዚህ ስራ ብቁ ስሆን ወደ ስራውን መስራት እጀምራለሁኝ። የሚገርማችሁ ቤተሰቦች በዚህ ስራ ምክንያት በጣም ብዙ የኔ የምላቸውን ሰዎች አጥቻለሁኝ። የምወዳቸው ጓደኞቼን፣ ቤተሰቦቼን ሁሉ አጥቻለሁኝ በዚህ ስራ ምክንያት። እነሱ ይሄ ስራ መጥፎ እንደሆነና እኔ ላይ ጉዳት ሊያመጣ ይችላል ብሎ ስለሚያስቡ በጣም በተደጋጋሚ ጊዜ እኔ ይህንን ስራ እንድተውና እንዳቆም እየገፋፉኝ እየለመኑኝ ነበረ። እኔ ግን በውስጥ በኩል የሚደርሰኝ መረጃ፣ በውስጥ በኩል የማየው የእናቶች እንባ፣ በውስጥ በኩል ስራቸውን እንድሰራ የሚጠይቁኝ በጣም ብዙ የተጭበረበሩ፣ በጣም ብዙ ፍትህ ያጡ ሰዎች አሉና የእነሱን እንባና የእነሱን ችግር ሳይ መቋቋም ስለከበደኝ ነው ከሁለት አንዱ መምረጥ ስላለብኝ ቤተሰቦቼንም እንዲሁም ጓደኞቼን እንዳትጨነቁ ብዬ ወደዚህ ስራ የገባሁት። እነሱም እንግዲህ ለምን ቃላችንን አላከበርክም ብሎ ጓደኞቼም ቤተሰቦቼም እንዳለ አኩርፎኝ ሁሉም ከኔ ጋር አይደሉም የሚያሆን ያሉት። ለዚህ ሁሉ ደግሞ ምክንያት የሆነው ይሄ ስራ ነበረ። አሁን ላይ ከኔ ጋር ያሉት አብሮኝ ስራ የሚሰሩ ሰዎችና ስራ እየተሰራላቸው እንዲሁም ጥቂት ጓደኞቼ ብቻ ነው ያሉት። እነሱም እንግዲህ ከኔ ጋር የሆኑት መተው ስለማይፈልጉና እኔን ትተው እኔን ርቀው መኖር ስለማይፈልጉ ነው እስካሁን ድረስ ከኔ ጋር የነበሩት እንጂ እነሱም እንደ ሌሎቹ ትተውኝ መሄድ ይፈልጉ ነበረ። ምክንያቱም ከነገ ዛሬ የሆነ ነገር ይሆናሉ እያሉ እየተሳቀቁ ከኔ ጋር መሆን ስለማይፈልጉ ነው እንደዚህ አይነት ውሳኔ የወሰኑት። አሁን ላይ እንግዲህ እነሱን ወዳሉበት ሄጄ እነሱን አግኝቼ ከነሱ ጋር እማወራና እነሱ ጋር የምታረቅ እነሱ ጋር የምግባባ ይሆናል። በዚህ ስራ ግን እቀጥላለሁ የሚል ሀሳብ የለኝም። ወደፊት የሚፈጠረው አይታወቅም። ለጊዜው ግን ምንም ሀሳቡ እንደሌለኝ ነው የምነግራችሁ። ምክንያቱም ስራው በጣም ከባድ ስራ ነው። በዚህ አጋጣሚ ይቅርታ መጠየቅ የምፈልገው ውድ የቻናል ቤተሰቦች አላችሁ፣ ስራ ለመስራት ወረፋ ይዤላችሁ፣ ነገር ግን በደረሰብኝ ችግር ምክንያት ስራዎቻችሁን ልሰራ ባለመቻሌ በጣም ነው የማዝነው። ለዚህም ከልብ የመነጨ ይቅርታ እጠይቃችኋለሁኝ። ያው ለሁላችሁም ብደርስና የሁላችሁንም ስራ ብሰራ ለእኔ ትልቅ እርካታ ነበረ። ነገር ግን ይህ ሊሆን አልቻለም። በዚህም እንግዲህ በጣም አዝናለሁኝ። እንዲሁም ይቅርታ ልጠይቃችሁ እፈልጋለሁኝ። ከዚህ በኋላ ወደዚህ ስራ ተመልሼ የምመጣ ከሆነ ስራዎቻችሁን እንደምሰራ ቃል እገባላችኋለሁኝ። ነገር ግን እስከዛ ምን እንደሚፈጠር አይታወቅምና ሁላችሁንም እዚህ ጋር ልሰናበታችሁ እፈልጋለሁኝ። በሌላ ስራ ልምጣ አልምጣ እሱን ምንም የወሰንኩት ነገር የለም። እናንተን ግን አስተያየታችሁን አይቼ በሌላ ስራ ልመጣ እችላለሁኝ። ያው የእናንተ አስተያየት ነው ዋናው ነገር እኔም እዚህ እንድደርስ ያደረገኝ። በሌላ ስራ እንድመጣም የማትፈልጉም ከሆነ ያው አልፎ አልፎ እየመጣው ሰላም እያልኳችሁ የምመለስ ይሆናል። ምክንያቱም ከእናንተ ጋር እንደ ቤተሰብ ነን። 5 ዓመት ቀላል አይደለም። 5 ዓመት ሙሉ እናንተ ጋር በፍቅር ሳጠፋ እየመከራችሁኝ እየተቆጣችሁኝ ነው እዚያ ያደረሳችሁኝ። እንግዲህ ይህንን ቤተሰብ ደግሞ ርቆ መሄድ ከባድ ስለሚሆን እየመጣው ሰላም እምላችሁ ይሆናል። ካልሆነ ደግሞ እንዳልኳችሁም በሌላ ስራ እየመጣው እናንተን የማገኛችሁ ይሆናል። እስከዛው ድረስ ግን ሰላምና ፍቅር ለሁላችሁም ይሁን እላለሁኝ። Peace.